መጽሐፍ ቅዱስ የሚጀምረው እግዚአብሔር ከፍጥረቱ ልዩ መሆኑን ግልጽ በማድረግ ነው። እርሱ ብቻ ነው ፈጣሪ። መላው ዓለም ካለመኖር ወደ መኖር የመጣው በእርሱ ቃል ነው። እግዚአብሔር የፍጥረት ሥራው ቁንጮ አድርጎም ሰውን በመልኩ ፈጠረው። እግዚአብሔር ፍጥረቱን ወደደ። ከፈጠራቸው ሰዎች ጋር መልካም ግንኙነት ነበረው። ይሁን እንጂ በመካከላቸው ልዩነት መኖሩ ግልጽ ነበር። እግዚአብሔር ከፍጥረቱ በላይ ስለሆነ ሰዎች ሊታዘዙት ይገባል። ነገር ግን የመጀመሪያዎቹ ወንድና ሴት ሰዎች የእግዚአብሔርን አንዲቱን ትእዛዝ ባልታዘዙ ጊዜ ሁሉም ነገር ተለወጠ። ኃጢአት ወደ ዓለም ገባ፣ የሰውን ልብ በከለ፣ ፍጥረትንም ሁሉ አበላሸ። በኃጢአት ምክንያት በእግዚአብሔርና በፍጥረቱ መካከል ያለው ልዩነት ይበልጥ ጎልቶ ወጣ። ቀደም ሲል የነበራቸው የቅርብ ግንኙነትም ተበላሸ። ሆኖም በዚያ ጨለማ ወቅት እንኳ የእግዚአብሔር ፍቅር አልጠፋም ነበር። ከሰው ጋር የሚታረቅበትን ዕቅድ ጠቆመ። ቅዱስ ሀልዎቱም ዳግመኛ ከሰው ልጆች ጋር የሚኖርበትን መንገድ አዘጋጀ። እግዚአብሔር ይህን የፈረሰ ግንኙነት በአብርሃም ቤተሰብ በኩል መጠገንን መረጠ። የአብርሃምን ዘሮች ከግብፅ ባርነት አዳነ። እግዚአብሔር ወደ ሲና ተራራ ጠራቸው። በዚያም ከእነርሱ ጋር ቃል ኪዳን ገባ። እግዚአብሔር ለእስራኤላውያን ቃል ኪዳኑን ቢጠብቁ ከአሕዛብ ሁሉ የተለዩ እንደሚሆኑና ለልዩ ዓላማው እንደሚጠቀማቸው ነገራቸው። በእነርሱ አማካይነት ዓለምን ከራሱ ጋር ያስታርቃል። ዳግመኛም ከሰው ልጆች ጋር የነበረውን መልካም ግንኙነት ያድሳል። ክቡር የሆነው የእግዚአብሔር ሀልዎት የሰው ልጅ በኃጢአት ምን ያህል እንደተበከለ አጋለጠ። በእግዚአብሔርና በሰው መካከል ያለው ገደል ምን ያህል ጥልቅ እንደሆነም አሳየ። የማይቀረው ጥያቄ ይህ ነበር። ከፍጥረቱ እጅግ ልዩ የሆነው ወይም በመጽሐፍ ቅዱስ ቃል ቅዱስ የሆነው አፍቃሪ አምላክ በኃጢአተኛ ሕዝብ መካከል ሊኖር የሚችለው እንዴት ነው? የእግዚአብሔርም መፍትሔ የመገናኛ ድንኳኑ ነበር። ሀልዎቱ በእስራኤል ሰፈር መካከል ባለ የተቀደሰ ድንኳን ውስጥ ይሆናል። ይህም ኃይለኛና ከባድ ከሆነው ከእርሱ ሀልዎት ይጠብቃቸዋል። ነገር ግን እስራኤላውያን በሲና እንዳስተዋሉት የእርሱ ሀልዎት ቀላል ነገር አልነበረም። እግዚአብሔር በመካከላቸው ይኖር ዘንድ በባህሪያቸውና በጠባያቸው ከአሕዛብ የተለዩ በመሆን ለሀልዎቱ ብቁ መሆን ነበረባቸው። በሌላ አነጋገር እግዚአብሔር ቅዱስ እንደሆነ ሁሉ እነርሱም ቅዱሳን መሆን አለባቸው። የኦሪት ዘሌዋውያን መልእክት ይህ ነው። ሙሴ የዘሌዋውያን መጽሐፍን የጻፈው ለሁለት አይነት አንባቢዎች ነው። በመጀመሪያ ለካህናት ነበረ። እነዚህ እግዚአብሔር ከሌዊ ነገድ የለያቸው የአሮን ዘሮች ነበሩ። ዘሌዋውያን ቅዱስ አኗኗርን፣ አምልኮንና ተገቢውን የመሥዋዕት አቀራረብን በተመለከተ እስራኤላውያንን እንዴት እንደሚመሩ መመሪያ ይሰጣቸዋል። መሥዋዕቶች የኃጢአት ውጤት ሞት መሆኑን የሚያስታውሱ ነበሩ። ነገር ግን እግዚአብሔር በምሕረቱ ሌላ ሕይወት በኃጢአተኛው ምትክ እንዲሞት ፈቀደ። አንድ እስራኤላዊ በበደለ ጊዜ እንስሳ ወደ ካህኑ ያመጣ ነበረ። ካህኑም ስለ እርሱ መሥዋዕቱን ያቀርብ ነበረ። በሁለተኛ ደረጃ ዘሌዋውያን ለመላው እስራኤላውያን የተጻፈ ነበር። እያንዳንዱ እስራኤላዊ በዙሪያው ካሉ አሕዛብ በተለየ ሁኔታ በመኖር የእግዚአብሔርን ቅድስና እንዲያንጸባርቅ ተጠርቶ ነበር። እግዚአብሔር ንጹሕ ናቸው ያላቸውን ምግቦች ብቻ መብላት፣ ከፍተኛ የሆነ የሥነ ምግባር ደረጃን መከተልና ባልንጀራቸውን እንደ ራሳቸው መውደድ ነበረባቸው። ከዚያም ዘሌዋውያን እርኩሰት የሚለውን ጉዳይ ያነሳል። ዘሌዋውያን ሰዎች ወደ እግዚአብሔር ሀልዎት ለመቅረብ ብቁ እንዳይሆኑ የሚያደርጉ ብዙ ሁኔታዎች እንዳሉ ይገልጻል። እነዚህ ሁኔታዎች ሁልጊዜ በኃጢአት ምክንያት የሚመጡ ላይሆኑ ይችላሉ። ብዙ ጊዜ በወደቀ ዓለም ውስጥ በሚያጋጥሙ መደበኛ የሕይወት ልምዶችም የሚከሰቱ ነበሩ። አንዳንድ የቆዳ በሽታዎች፣ ከሰውነት የሚወጡ ፈሳሾች ወይም ከሰው ልጅ የመራባት ሂደት ጋር የተያያዙ የደም ንክኪዎች አንድን ሰው ሊያረክሱት ይችላሉ። ሞትም እንዲሁ ወደ እርሱ ለሚቀርቡት ርኩሰትን ያስከትል ነበረ። ይህም በሰው ልጅ ዓመፅ ምክንያት የመጣውን እርግማን ዘወትር የሚያስታውስ ነበር። ርኩሰት ለማንኛውም ሰው ማይቀር ነበር፣ ደግሞም ተላላፊ ነበር። ርኩስ ከሆነ ሰው ወይም ቁስ ጋር መገናኘት ግለሰቡን ራሱን ሊያረክሰው ነበረ። ማንም ቢሆን ከዚህ ነፃ አልነበረም፣ ካህናትም እንኳ ሳይቀሩ። እንዲያውም ካህናቱ ከሌላው እስራኤላዊ ይልቅ የላቀ የቅድስና ደረጃ እንዲጠብቁ ይጠበቅባቸው ነበረ። በድንኳን ውስጥ ስለሚሰሩና ወደ እግዚአብሔር ቅድስና ይበልጥ ስለሚቀርቡ እንዳይረክሱ የላቀ ጥንቃቄ ማድረግ ነበረባቸው። የአንዳንድ የርኩሰት ሕጎች ዓላማን ለመረዳት አስቸጋሪ ቢሆንም መልእክታቸው ግን ግልጽ ነበር። እርሱም ኃጢአት የሰው ልጅ ቅዱስ ወደ ሆነው አምላክ ለመቅረብ ብቁ እንዳይሆን ማድረጉን በየቀኑ ማስታወስ ነበር። ስለዚህ እግዚአብሔር የመንጻትን መንገድ አዘጋጀ። አንዳንዴ በጊዜ ሂደት፣ አንዳንዴ በመታጠብና በመቀባት፣ አንዳንዴም በመስዋዕት አማካይነት መንጻት ይቻል ነበር። መስዋዕት በሚያስፈልግበት ጊዜ የሕይወት ምልክት የሆነው ደም ሰዎችንና የተቀደሱ ቦታዎችን ለማንጻት ይውል ነበር።
ነገር ግን ይህ ደም ንጹሕ ከተባሉት እንስሳት ብቻ የሚገኝ ነበር። በዓመት አንድ ቀን ይህ የመንጻት ሥርዓት በስርየት ቀን ከፍተኛ ደረጃ ላይ ይደርሳል። በዚያ ቀን ሊቀ ካህናቱ ድንኳኑን፣ ካህናቱንና ሕዝቡን ለማንጻት ለኃጢአትም ማስተስሪያ ለማድረግ ወደ ቅድስተ ቅዱሳኑ ይገባል። ይህ ተግባር የእግዚአብሔር ሀልዎት ከእስራኤል ጋር እንደሚቀጥል ትልቅ ማረጋገጫ የሚሰጥ ነበረ። ነገር ግን አንድ አሳሳቢ ጥያቄንም ያስነሳ ነበር። ይህ ሥርዓት ሆን ተብሎ የተሠራውን ጥልቅ የኃጢአት ችግር ሊያነጻ ይችላልን? ያው ሥርዓት በየዓመቱ መደገም ያለበት መሆኑ ኃጢአተኛነት አሁንም ከእግዚአብሔር ሀልዎት የሚያግድ የሰው ልጅ ትልቁ እንቅፋት መሆኑን እስራኤልን ያስታውሳት ነበረ። ከዚያም የዘሌዋውያን መጽሐፍ ከተጻፈ ከ1400 ዓመታት ገደማ በኋላ ሁሉም ነገር ተለወጠ። ኢየሱስ በመጣ ጊዜ ከርኩሳን አልሸሸም፣ ለምጻሞችን ዳሰሰ። ኢየሱስ ከመቆሸሽ ይልቅ እነርሱ ነጹና ተፈወሱ። ደም ይፈሳት የነበረችው ሴት እንድትነካው ፈቀደ፣ ደሟም ቆመ። የሞተችውንም ትንሽዬ ልጅ እጅ በፍቅር በያዘ ጊዜ ሕይወቷ ተመለሰ። በሄደበት ሁሉ ሁኔታው ተገላቢጦሽ ነበር። በእርሱ ሀልዎት ርኩሳን ንጹሐን ሆኑ። በመስቀል ላይም ኢየሱስ ሌሎች መሥዋዕቶች ሁሉ የሚያመለክቱት መሥዋዕት ሆነ። ደጋግመው እንደሚቀርቡት እንስሳት ሳይሆን የእርሱ ሕይወት ለአንዴና ለመጨረሻ ጊዜ ተሰጠ። ደሙ ለኃጢአት ሙሉ በሙሉ አስተሰረየ። ውጫዊ አካልን ብቻ ሳይሆን የሰውንም ልብ አነጻ። በኢየሱስ አማካይነት በእግዚአብሔርና በሰው መካከል ያለው ግድግዳ ፈርሷል። ከእንግዲህ ከእግዚአብሔር ቅዱስ ሀልዎት ርቀን አንኖርም። ይልቁንም በልበ ሙሉነት ወደ እርሱ መቅረብ እንችላለን። እንዲያውም በክርስቶስ እኛ የእግዚአብሔር መንፈስ አዲሱ መኖሪያ ነን። በአንድነት እንደ ሕዝቡ ቅድስናውን በዙሪያችን ላሉት ለማንጸባረቅ ኃይል ተሰጥቶናል። የዘሌዋውያን መጽሐፍ መልእክት ይህ ነው። የቅድስና መታደስ፣ ከኃጢአት መንጻት እና ወደ እግዚአብሔር ሀልዎት መቅረብ። ይህም ሊገኝ የሚችለው በኢየሱስ ክርስቶስ ቤዛዊታዊ ሥራ ውስጥ ብቻ ነው። ይህን ቪዲዮ ስለተመለከታችሁ እናመሰግናለን። ይህን መጽሐፍ በጥልቀት ለማጥናት እንዲያግዛችሁ ጥቂት የጥናት ጥያቄዎችን አዘጋጅተንላችኋል። ይህን ቪዲዮ ከወደዳችሁት like አድርጉት፣ ቻናሉንም subscribe በማድረግ ለጓደኞቻችሁ አጋሩት።